ኢትዮጵያም ደምቃ እንድትበራ ብዙ አሳልፏል ድርቅ መከራ። ከቶም ላይነካት ወራሪ ጠላት ምኒልክ ወድቆ የተሰዋላት ጣይቱ ብጡል የቆመችላት ኢትዮጵያማ ትልቅ አድዋ አላት። ክብር ላድዋ፣ ክብር ላድዋ ብሎ ተሰዋ ለታላቅ ክብሯ ሀገር ሊያስከብር በደማቅ ታሪክ ከእግዚአብሔር ሄደው አሉለት ብርክክ። ጊዮርጊስ ወርዶ ከፊት ቆመላት፣ ኢጣሊያንም አተራመሳት፣ ፊት ለፊት ቁመም ቁም ቅምጥ ነሳት። በፈረስ ላይ ለእውነት የተመመ ኢትዮጵያም ብሎ ለክብሯ ቆመ። ከአድዋው ንጉሥ ከአጼ ምኒልክ ጣሊያን አለች ከእግሩ ስር ብርክክ። ጦርነት ወጥቶ አያመጠማት ጣሊያንማ መቼ ቀረላት። ጣይቱ ብጡል ብልጠቷን ሰራች፣ ከፊት ላይ ሆና ውሃዋን ዘጋች። ጣሊያን ፈራች፣ ተርበተበተች፣ እጇንም ሰጠች፣ እፍረቷን ያዘች። ክብር የሌላት ሀገርም ሆነች። ኢትዮጵያን ብላ ካድዋ መጣ ተመልሳለች እንደ ቆማጣ። ኢትዮጵያ ግን ካድዋ ሆና አደረገቻት ምድርን ቁና። አድዋ አድዋ ታላቅ የጀግንነት ክብሯ፣ የነጻነት ተምሳሌቷ፣ የኢትዮጵያን ብርታቷ፣ የጥቁር አፍሪካዊ እናቷ የአድዋ ጀግና ጣይቱ ናታ ያለበሰቻት።
ታላቁ አቡነ ጴጥሮስ የሞተላት አንቺ እኮ ነሽ፣ አንቺ እኮ ነሽ፣ አንቺ የማትለወጭ ለዘመናት ኢትዮጵያ፣ ኢትዮጵያ ልዕልት ናት። ምልክትሽ ጠፋ ይሉሻል፣ ምልክትሽ ጠፋ ይሉሻል። ደግሞም አለ አንድነቱ ለፍጻሜሽ ተቆፍሮ የማይወጣ የማይጠፋ ማንነትሽ። ያ ባድዋ፣ ያ ባድዋ የድል ችቦን እያበራሽ የድል አክሊል ተቀናጅተሽ ተረጋግጦ የቆየ ነው ማንነትሽ። ዛሬ ግን፣ ዛሬ ግን ምልክትሽ ጠፋ ይሉሻል። አዎ ምልክትሽ ጠፋ ይሉኛል። ደግሞም ነበር በእምዬ ምኒልክ ሾና ተተክቼ በንግሥት ማክዳ ተመርቼ በነጻይቱ ተመስርቼ ቆሜ ነበር ጸንቼ። ዛሬ ግን ወገቤ እየቀጠነ እየቀጠነ ወገቤ እየላላ መቀነቴ እየላላ ጸጋዬ የተገፋው ቆሜ በመለላ ታስጠያለሽ፣ ታስጠያለሽ አዊ ደግሞም በተለላ። እስኪ አስቢው፣ እስኪ አስቢው ያን የጥቁር ሕዝቦች አድዋ ተዋህዶ ስጋዬ ተስጋዋ ከእናት ሀገሬ ከመዋ ይህ የሚያልቀጠቅጠው ስጋዋ ይህ የነሳው የሚያልቀጠቅጠው ማህበሏ ተለያይተን ተለያይተን ወጣን ከመርከቧ። ከዚች ምስኪን እናት እጅህን ካላነሳህ ይሄው መጣውልህ፣ ይሄው መጣውልህ አባቴ ሙት በአባቴም እያለውና ብለቅህ ይሄው መጣውልህ። አመሰግናለሁ።
ተማሪ አብርሃምን እናመሰግናለን።
ምንድን ነው የምታወሩት? የምን ሙድ የምን የሚያሉ?
አንተ አይገባህም እንዴ? የወንድ ፍልጥ ነገር ዛሬ ትምህርት የለም ማለት ስለዚህ የደስታችን ቀን ልደታችን ነው ማለት ነው። እሺ?
አካብቴስ?
አንተ ፍልጥ ምን አባት አድርገናል? አንተ ያውም እንዴ ምን አይነቱ ነው? እናት
ነው እዚህ ጋር እጅሽን ታነዝሪያለሽ እንዴ? ሰበብ እንዳይሆንብሽ ብዬ ነው። ደግሞ አንተ ምንድን ነው የምትግለበለብ? በጣም ያለ ተማሪ መምህር ምናምን ሙዳችን አይገባቸው። ለነገሩ አንተ fresh ነህ፣ ምንም አይገባም። እሺ።
ቴዲዬ በቃ ተው፣ እሱ እንደሆነ አቃጥሎ ሊደፋን ነው። ደግሞ እኮ ጥያቄ ትውልድ እንፍጠር ስለተባለ ለዛ ብሎ እኮ ነው እንጂ የሚጠይቅ ይሄ ጥያቄ ሆኖ አይደለም።
እና እኔ ጥያቄ ነው ደግሞ ከኛ ስንጠይቅ እንጂ ስንጠየቅ አያምርብንም።
እና ምን ያስቃል? አለማወቅ ኃጢአት ነው እንዴ?
አለማወቅ ኃጢአት ያልሆነ እኮ ድድብና ስለሆነ ነው።
አረ friend ኦች በቃ ችካበሉ፣ ሰዓት እየሄደ ነው። ጊዜ ብር ነው ይላሉ ተማሪ ነን ባዮች።
እንዴ ጊዜማ ወርቅ ነው እኮ።
ይህን ብር መመንተፍ ለምዳ ብር ብር ብቻ ነው የምትል። ደግሞ አፍጥኑት። እሺ እ በሉ።
አቦ
አንተ አይደብራቸውም እንዴ? በዚህ እድሜያቸው ሙድ ይዛሉ።
ፊታቸውን እኮ በጣም ነው የዘፈዘፉት።
አርፋችሁ ተቀመጡ።
ዘልዛሎች፣ ለዚህ ዱርዬነትማ ማን ብሏችሁ? ዛሬ እናንተ የናቃችሁትና የረሳችሁት የካቲት 23 የአድዋ ድል ቀን ነው። በእኛ ሀገር በጀግኖች ዘንድ ታስቦ ይውላል።
ኧረ ሼው በዛሬ ቀን ይደብራል። ምን አይነት ሁከት ነው እንዴ?
ዝም በይ አንቺ፣ የሚያወቅ ያውቅሽ። ደግሞ የሴቱ ትባስ። አይ አባቶቻችን እየራባቸውና እየጠማቸው ከራሳቸው ሀገራቸውን አስቀድመው ዋጋ የከፈሉት ለዚህ አልነበረም።
እነማን ናቸው የሞቱለት?
ጀግኖች አባቶቻችን ናቸዋ። ጣሊያን ሀገራችንን ለመውረር በመሳሪያ አሸብርቆ በመጣ ጊዜ በጦርና በጎራዴ ብቻ ድል ነስተው አሳፈሩት።
ለምንድን ነው ኢትዮጵያ መውረር የፈለጉት?
እንግዲህ በዚያን ጊዜ የኢንዱስትሪ አብዮት የተስፋፋበት ዘመን ነበር እና ምዕራባውያን የራሳቸውን ዘመናዊነት ለማስቀጠል ሲሉ የአፍሪካን ምድር መቀራመት ፈለጉ። እናም ለኢንዱስትሪያቸው ጥሬ ዕቃ፣ ለሚሰሩት ደግሞ የሰው ኃይል ያስፈልጋቸው ስለነበር አፍሪካን ምድር ወረሩ። አብዛኛው ሀገራት በውድም ይሁን በግድ ባርነታቸውን ሲቀበሉ፣ ሁለቱን ሀገራት ግን መያዝ አልቻሉም ነበር።
ሁለቱ ሀገራት እነማን ናቸው?
አንዲት ሀገር የእኛ ሀገር ኢትዮጵያ ስትሆን፣ አንዲት ሀገር ደግሞ ላይቤሪያ ናት። ላይቤሪያን ያሰፈረችው አሜሪካ ስለነበረች ከአሜሪካ ጋር ላለመጣላት ላይቤሪያን መንካት አልቻሉም። የእኛ ሀገር ኢትዮጵያ ግን በጀግንነቷና በቆራጥነቷ የመጣን ጠላት ድል አሳፍራ ነፃነቷን አስጠብቃ ኖረች።
የእውነት አባዬ፣ እንደዚህ አይነት ታሪክ ሰምቼም አላውቅም። የሚገርም ነው አባዬ።
ታዲያ እንደዚህ ዋጋ ተከፍሎለት የመጣን ነፃነት እናንተ ይህን የባርነት ምልክት የሆነን አለባበስ በመልበስ ባርነቷን ታለብሷታላችሁ።
አንተ አባት ምን እያሉ ነው ደግሞ? የአድዋና የራፐር አለባበስን ምን አገናኛቸው ሊሉ ነው?
አታውቁማ፣ አታውቁም። በዛን ጊዜ በባርነት የተያዙ ሕዝቦች የጉልበት ስራ ይሰሩ ስለነበር ሱሪያቸው ዝቅ ሲል ከፍ የማድረግ መብት
ፊት ግን ይቅርታ አድርጉ።
ተነሱ፣ ተነሱ። እሰይ ተመስገን አምላኬ፣ እንደለፋው አልቀረሁም። ዛሬ በአዲስ ቀን አዲስ አድዋን አከበርኩ። ተመስገን ፈጣሪ፣ ተመስገን። በሉ እንሂድ።
ላያወጣ ህሊናን ገብረን፣ ያለንን ረግጠን የሌለን ፈልገን፣ ተቀራረብን ብለን እጅግ ተራርቀን፣ ተለወጥን ብለን በጣም ወጥተን ወርደን፣ በእርግጥ አይዋሽም በጣም ተለውጠናል። ሳናውቅ በጨለማ ብዙ ተጉዘናል። ዘመንን እያልን በጣም ተዋርደናል። ከየት የመጣ ነው ምን የሚሉት ብልሃት፣ ነፃነትን ሸጦ ባርነትን መግዛት። ለእኔ እንደገና ዛሬ አዲስ አድዋ ነው። ለእኔ እንደገና ዛሬ አዲስ አድዋ ነው። እንደ አዲስ መፈጠር እንደ አዲስ መወለድ የሚሰማኝ ያ ነው። ለካ የምኒልክ የጣይቱ ልጅ ነኝ። ሕይወትን ገብረው የነፃነት ካባ የሚያከናንቡኝ፣ ብዙ ጎበዝ ጀግና ባንዴ የሞተልኝ፣ በላይ ዘለቀ የተሰቀለው፣ አጼ ቴዎድሮስ ጥይት የጠጣው መቼ ታወቀኝ? ለካ ለእኔ ነው። እኔ እኮ የምኒልክና የጣይቱ ልጅ ነኝ። የዛች የጀግናዋ ድርድር የማታውቅ በሕዝብ በሀገሯ ፍርሃት የማያውቀው ያ ደንዳና ልቧ ከፊት ተሰልፋ ጦሩንም መምራቷ ሺዎችን ማረከች በንድፍ በብልሃቷ። ታዲያ ልንገራችሁ፣ ሁሉንም ስሰማ ራሴን ጠየቅኩኝ። ምንድን ነው የሰራሁት? ምንድን ነው ያደረግኩኝ? ነፃነቴን ጥዬ የባርነት ካባ የተከናነብኩኝ። ነፃነቴን ጥዬ የባርነት ካባ የተከናነብኩኝ። እኔ እኮ የነፃነት ሀገር ባለድንግል መሬት ሁሉ ነጭ ከጥቁር ስጋ እንዳየ ውሻ የሚስገበገብላት፣ ራሳቸው ጀምረው ራሳቸው የሚዋረዱባት፣ ይች ማህፀነ ለምለም ጀግና የማይጠፋት፣ ዳር ድንበር ጠብቀው ሁሉም የሚያቆያት፣ ማንም የማይነካት ተከብራ የምትኖር ሀገሬ ወርቅ ናት። ከእንቅልፌ ስነቃ ሁሉም ሲታወቀኝ የዚች ወርቅ ሀገር የኢትዮጵያ ልጅ ነኝ። ታዲያ ለምን እጣመዳለሁ? እግሮቼ እኮ አልተመቱም። ታዲያ ለምን ሱሪ ዝቅ አደርጋለሁ? ጣቶቼ እኮ አልተያዙም። ታዲያ ለምን ጸጉሬን አንጨፈርራለሁ? ክንዶቼ እኮ አልተያዙም። ምክንያቱም የነጻነት ሀገር ባለድንግል መሬት የኢትዮጵያ ልጅ ነኝ። ለእኔ መኖር ሲባል እነሱ የሞቱልኝ የነዛ የጀግኖች የምኒልክና የጣይቱ ልጅ ነኝ።
አይቀርም በማርያም ስለማለ፣ አይቀርም በማርያም ስለማለ፣ ታዲያ ልጁስ ሲጠራ ምን አለ? ወይ ሳልለው ብቀር ያኔ እኔን አልሆንም ነበር።
ከወንዱ ጀርባ ዘራፍ ጀርባ የምታኮራ።
የሰላም ተምሳሌት የህብርነት አርማ፣ በስንቶች ፍጡራን በጥቋቁሮች ደም፣ በስንቶች ፍጡራን በጥቋቁሮች ደም ሕይወት ተሰውቶ ሲዘመር ለሰላም፣ ከነፋሲል አገር ከምኒልክ ጎራ ከእቴጌ ጣይቱ የህብረት ባንዲራ ደምቆ ይስተዋላል አድዋ ምድር ላይ የነጻነት ብስራት በኢትዮጵያ ሰማይ። እምዬን ሊወርሱ ስንቶች ሲሳበቁ፣ አብሶም ጣሊያን ኢትዮጵያን ሲንቁ፣ እነሱ ላይነግሱት እሱ ላይነግስበት ገብቶ ሲፈተፍት፣ የውጫሌውን ውል ቀዶ በቆሙበት የጨበጠ መስሎት የኢትዮጵያን ድንበር ከቶም አሰበ እንጂ ክብሯ ላይደፈር። መጨረሻው ላያምር ቀድሞ ሲያስተባብል ሲፎክር ሲሸልል ጀግና ጀግና ሲመስል አድዋ ምድር ላይ ሽንፈቱ ተሰማ። በጀግኖች አሻራ ኢትዮጵያ ስትለማ፣ በጀግኖች አሻራ ኢትዮጵያ ስትለማ ይላል። አመሰግናለሁ።
እኔ ትምህርቱን ያወቅኩት አሁን ከ10ኛ ክፍል ጀምሮ ማለት ይቻላል። ማለት ከታች class ጀምሮ ያን ያህል ትምህርቱ እየተሰጠ አይደለም። ለመጪው ትውልድም አሁን አድዋ ምንድን ነው ብትለው አንድ ተማሪ እስከ 8 እና እስከ 7 ላይ ያለ ተማሪ ላያውቀው ይችላል። ምክንያቱም እየተሰጠ አይደለም በተግባራዊ እኛ እና ከታች class ም ጀምሮ መሰጠት ያለበት ላይ ክፍተቱ ይሄ ነው ማለት አይሰጥም። የብቻ portion ስለሌለው ይሁን ስላልተመደበለት ይመስለኛል ያን ያህል ነው እየተሰጠ ማለት አይቻልም። ምናልባት እንደኛ 10 ላይ ሲደርሱ ነው ሊያውቁት የሚችሉ የአድዋን የሚለውን እንጂ ከታች class ላይማሩት ስለሚችሉ እኔ ራሱ ያልተማርኩትም ብዬ ነው የማስበው። በቃ ከዚህ አንጻርም መደረግ ያለበት ነገር ቢኖር ከዚህ በኋላ ያው ላለው ነገር ላይ ከታች ጀምሮ የብቻ ተመድቦለት ራሱን የቻለ ቢማሩትና ቢያውቁት የተሻለ ነው የሚሆን ብዬ ነው የማስበው። ማለት ከታች class ካላወቁት በስተቀር እዚህ ሲመጡ ለእነሱ አዲስ ነው የሚሆንባቸው እና ከታች class ቢመደብለትና እያወቁት መምጣት አለባቸው የአድዋን ብዬ ነው የማስበው።
ያው በበቂ ደረጃ ባይባልም በእርግጥ history መጽሐፎች ላይና አንዳንድ መምህራን ላይ በተለይ ደግሞ 12ኛ ክፍል ነው በስፋት የሚያካትተው እንጂ ማለት በቂ ነው ማለት አንችልም። ምክንያቱም ታች class ደረጃ ያሉት ተማሪዎች እያገኙ አይደለም። እኔ አሁን ያወቅኩት ታች ደረጃ ትምህርት ቤት ስማር ስለ አድዋ ታሪክ ምንም አላውቅም ነበር። ነገር ግን እዚህ high school ጋር ከመጣሁ ነው ስለ አድዋ ታሪክ ማወቅ የቻልኩት። ስለዚህ ስለ አድዋ ታሪክ በጣም ወሳኝ እንትን ስለሆነ ከዚህ በይበልጥ ቢስፋፋና ከታች ጀምሮ ታች ደረጃ ያሉት ተማሪዎችም እያወቁት ላይ ቢመጡ ደስ ይለኛል እና በስፋት ያው እንትን ቢል ታሪኩ ቢወጣ ይሄ በቂ አይደለም ነው የምለው።
ያው የአድዋ ድል እንግዲህ የኛ የጥቁር አፍሪካውያን በተለይ የሁሉም የጥቁር አፍሪካውያን ድል ቀን ነው። ይህ ድል ደግሞ ያው አያሸንፉንም የሚል ሀሳብ የነበራቸው ነጮችን በአንድ ቀን፣ ያ ማለት እንግዲህ የካቲት 23 1888 ጠዋት 11 ሰዓት ከ36 የተጀመረን ጦርነት በ4 ሰዓት ውስጥ የቋጨ እጅግ የተከበረ ጀግና ሕዝብ ያለን ሀገር ኢትዮጵያ ነን።
የአድዋን በተመለከተ አሁን ማንኛውም ተማሪ እኔ ራሱ ዳሰሳ ባረኩበት ወቅት ለስንተኛ ጊዜ ነው የሚከበር ስንላቸው የማያውቁት ልጆች አሉ። ምክንያቱም ይሄ የመጣው ደግሞ ከካሪክለም ቀረጻ ስህተት ምክንያት ነው። ያ ማለት ልጆቻችን ማንነታቸውን እንዴት እኔ ማን ነኝ የሚል ጥያቄ ስንጠይቃቸው እንኳን እንዲያውቁ ማድረግ ሲገባን መጀመሪያ የአውሮፓን ታሪክ እንዲያውቁ እያደረጋቸው ስለሆነ ነው። እንደ ታሪክ መምህርነቴ እስካሁንም ድረስ በጣም እያሳሰበኝ ያለ ከታች ጀምሮ ታሪክን የማያውቅ ትውልድ እንዲፈጠር በመደረጉ ብቻ ነው። ያ ማለት ምንድን ነው? ወደ ዘጠነኛ ክፍል ታሪክ መጽሐፍ ላይ ስንሄድ መጀመሪያ የሀገራቸውን ታሪክ ማወቅ ሲገባቸው አውሮፓውያን ታሪክ ነው ተጫኑባቸው። ስለዚህ ካሪክለሙ የአቀራረጽ ችግር አለበት። ያ ማለት ደግሞ እኛ ኢትዮጵያውያን በተለይ እነዚህ ህጻናት የሚባሉ ተማሪዎች ሀገራቸውን ማንነታቸውን ሳያውቁ መጀመሪያ የአውሮፓን ማንነት፣ የአውሮፓን ሀገር፣ የአውሮፓን ስሞች እንዲይዙ ተደርጎ ተቀርጿል። ይህን ካሪክለም በተለይ 7፣ 8፣ 9ኛ ክፍል የሀገሩን ታሪክ ከዛ ከፍ እያልን ደግሞ የዓለምን ታሪክ እንዲያውቁ ብናደርግ የተሻለ ይሆናል ብዬ አስባለሁ።
አዎ፣ ከአድዋ ብዙ ነገር መማር እንችላለን። ትውልዱም ብዙ ነገር መማር ይችላል። በዚያን ዘመን ምንም ነገር በሌለበት፣ ከዓለም ላይ ምንም ትሩፋት በማናገኝበት፣ እኛ ኢትዮጵያውያን ራሳችንን ችለን በራሳችን ወኔ በራሳችን ማንነት ብዙ ነገሮችን ተጋፍጠን ብዙ ነገር ሰርተናል። ነገር ግን በአድዋ እና ከአድዋ በፊት ብዙ quality ነበራት ኢትዮጵያ። የራሷን ጦር መሳሪያ ገጀራ፣ የራሷን ጎራዴ፣ የራሷን ጋሻ፣ የራሷን ጦር ሰርታ ማንም የዓለም ክፍል ያልተጠቀመውን ሰርታ ነው ራሷ ጠላትን በመመከት በዓለም ብቸኛ ጀግንነቷን ያቆየችው። ስለዚህ ከአድዋና ከነዚህ መሰል ነገሮች ትውልዱ ይማራል የምንል የሌለንም ነገር ቢሆን ማንነታችንን ፈልገን አግኝተን እንደዚሁ ልክ እንደ ትናንቱ አድዋ ላይ እንደሰሩ ጀግኖቻችን የበለጠ ደግሞ እኛ ማንነታችን ፈልገን እንድንሰራ ብሎም ደግሞ የትውልዱ ስሜት እንዲያድርበት በጣም ያስፈልጋል። አሁን እንደው እኛ እንደ ታሪክ መምህርነት ያሁን ስገመግመው ከ5 ከ8 ርዕሷ ብቻ ነው ያለችው፣ አድዋ የምትል ነው ያለችው። ምንም መቼ ተከናወነ፣ እንዴት ነው ምናምን ስሜት በሚያጭር መንገድ የተዘጋጀ የለም። ከ5 ከ8 ወደዚህ ወደኛ ወደ high school በምትመጣበት ጊዜ 10ኛ ክፍል የተወሰነች አለች፣ ዘጠነኛ በዘሩም የለም። እንግዲህ ጀማሪ ናቸው ዘጠኝ፣ ብዙ ነገር ይጠበቃል። ነገር ግን ዘጠነኛ የለም፣ ዘሎታል። 10ኛ ክፍል በተወሰነች አለች፣ 11ኛ ክፍል ዘሎታል፣ 12ኛ ክፍል በከፊል አለች። በቃ አለቀ። ስሙ ብቻ ነው ዝም ብሎ የሚጠራ አይደለም። እዚህ እኛ ስልጠና ላይ ብዙ ስናሳልፍ ስለ አድዋ ኮርስ የለም። ስለነበረው ክብር ስለነበረው ዝና እንዲህ በጥራዝ ነጠቅ ከማውራት በስተቀር ስር መሰረት ያለው የተዘጋጀ ነገርም የለም።